أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله، ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت من قبل أن يأتي أحدكم الموت فيقول رب لولا أخرتني، فيقول رب لولا أخرتني إلى أجل قريب، فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها، والله خبير بما تعملون.
بارك الله فيك. ነበር አይደለም የሚለው እሰጥ ነበር ነው። ለምን ይህን ገንዘብ ለማግኘት ብዙ ዋጋ ከፍሎበታል። ብዙዎቻችን ዛሬ የያዝነውን ደረጃ ለመድረስ፣ ዛሬ የያዝነውን ገንዘብ ለመያዝ በብዙ ምዕራፎች ውስጥ እናልፋለን። አንዳንዶቻችን የማይገባ፣ ፈጣሪ የማይወዳቸው፣ እርስ በርስ ግንኙነቶቻችንን አበላሽተን፣ የቅርብ ስጋ ዘመዶቻችን ጋር ሳይቀር ተቆራርጠን ብዙ ነገር አልፈን እንመጣለን። ያ ገንዘብ ግን ያ ሁሉ ዋጋ የከፈልንበት ገንዘብ መጨረሻ ላይ ለወራሽ ጥለነው ነው የምንሄደው። ባለፈውም እዚህ መድረክ ላይ ስናገር እንደነበረው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያንተ ገንዘብ የለበስከው፣ የበላኸው፣ የጠጣኸው ወይም የሰጠኸው ነው፣ ሌላው ያንተ አይደለም። ምክንያቱም አንተ አታዝበትም፣ የወረሰው አካል ነው ያንን ሊሰጥበት የሚችለው። ለዚያም ነው ሞት አፋፍ ላይ ሲደርስ ሰው ፈአሰደቅ እሰጥ ነበር። እሰጥ ነበር ማለት መስጠት በየትኛውም ጊዜና ሁኔታ ውስጥ ሆኖ ከምንም ነገር በላይ ቅድሚያ ሊሰጣቸው ከሚገባቸው ጉዳዮች ነው። በተለይ ደግሞ እንደዚህ የኔ ቢጤ ደካማ፣ እንደ ማህበረሰብ በብዙ ምዕራፎች ውስጥ አልፈው የተጎዱ፣ አንገታቸው ዝቅ ያለ፣ ልባቸው የተሰበረ፣ አይኖቻቸው በእንባ የታጠበ ሰዎችን የእነሱን ችግር መፍታትና ካሉበት ነገር ማውጣት። መስጠት በአንድ ጊዜ የሚቆም ነገር አይደለም። ዛሬ ይሄ ፕሮግራም ከተጀመረ ብዙ ሰዎች ስጦታን ሰጥተዋል። ግን እኛ መጀመሪያ ቀን ሰጥተናል፣ ዛሬ ይበቃናል የሚባል አይደለም ስጦታ። ምክንያቱም በሰጠን ቁጥር የፈጣሪን ውዴታ እያገንበት በሰጠን ቁጥር ሌላ እኔ አንድ ስብስብ አለ ከባለቤቴ ጋር ሆነው team አላቸው እና በበጎ ተግባር ላይ በወር ውስጥ የተወሰነ መቶ ሺዎች መድበው የሆነ ነገር ያደርጋሉና ገንዘቡን ሲያስገቡ የሚጽፉት ወይም የምንጽፍበት የሚሰጠው life insurance ነው። Life insurance ብለው ነው የወጣበት ምክንያት life insurance ነው። ለህይወታችን ኢንሹራንስ ነው ዛሬ የምናወጣው ነገር ለእያንዳንዷ የህይወታችን እንቅስቃሴና እንደ ሰው ከገባን በየቀኑ ብንሰጥ የምንደሰትበት እንጂ እንግዲህ ምድራችን ላይ ሁሉም እምነቶች፣ ሁሉም ሊቃውንቶች፣ ሁሉም ሳይንቲስቶች እና ሁሉም እምነት አልባዎችም ሳይቀር የተስማሙበት አንድ ነገር ቢኖር መስጠት ነው። በመስጠት የሚገኝ ደስታ በሌላ ነገር እንደማይገኝ ሁሉም ያምናሉ። ምክንያቱም መስጠትን የመሰለ የሚጨምር፣ ከፍ የሚያደርግ፣ ሰላም የሚሰጥ፣ የሚያስደስት ነገር ስለሌለ፣ ስለዚህ ትናንት የጀመሩት ሰዎች ዛሬ እጥፍ አድርገው ሌሎቹን ለዚህ መልካም ነገር ጋብዘውና ጠርተው በዛ ልክ እየሄዱ የበለጠውን ቁጥር ማሳደግ፣ ቁጥሩን መጨመር ኃላፊነትን መወጣት ነው። ባለፈውም እዚህ መጀመሪያ ዕለት ላይ ስናገር አሁንም የምንፈልገውን ብር ለማሳካት ሰይፉ እንቅልፍ ማጣት፣ እዚህ ያለው team እና crew በአጠቃላይ እንቅልፍ ሊያጣበት የሚገባ ጉዳይ ነው ብዬ አላስብም። ለብዙዎቻችን ምክንያት እኛ እንግዲህ የጠፉብንን በር ለማሳየት፣ የምንፈልጋቸውን ነገር ለማግኘት መልእክተኛ ለመሆን ሰዎች በሩን ሲከፍትሉን እድሉን ተጠቅመን ውጤት ለማምጣት ኃላፊነቱ የኛ ነው ብዬ አምናለሁ። ስለዚህ የተጀመረው ነገር በጣም ትልቅ ምዕራፍ ላይ ነው የሚገኘው። የበለጠ ተደራሽ መሆን እንዲችል ሰዎች ዛሬ እዚህ ስለሰጡ ፊት ለፊት ላይ ስለወጡ ብቻ አይደለም። አዎ ፊት ለፊት በእንደዚህ አይነት ሰደቃ በእስልምና ሁለት አይነት ሰደቃ አለ። ስጦታ አንዱ በድብቅ የሚሰጥ፣ አንዱ በይፋ የሚወጣ ነው። አንዳንዱ ሰው በድብቅ መስጠት ይፈልጋል። አላህ ጋር ብቻ መነጋገር ይፈልጋል ያንን ስጦታውን። ሌላው ሰው እንደዚህ አይነት ቦታ ላይ ደግሞ በይፋ መስጠት ይወደዳል። አላማው ክብር ለማግኘት፣ ስም ለመሞገሳ ለማግኘት ወይም ደግሞ ሰጡ ለመባል ሳይሆን ሌሎች መስጠትን እንዲችሉ ለማበረታታትና ለማነሳሳት የሚሆነውን በር ለመክፈት የሚደረግ ስለሆነ፣ ስለዚህ ዛሬም ላይ እዚህ ቦታ ስንቀመጥ እኛም እነዛ ደጋግ እጆች በዚህ ላይ የሚከታተሉን በ social media ዎቻችን ላይ ብዙ በመቶ ሺዎች ተከታዮች አሉ። የሚገባቸውን ያክል ጥቂቷን እንኳን ተሳትፎ እንዲያደርጉ በዛሬው ምሽት ላይ አንድ ሁለት እያሉ እኔ page ላይ በትንሹ ወደ 600 ምናምን ሺህ ሰው ተከታይ አለ። ከዛ ውስጥ 10 ሺው 20 ሺው ሰው ጥቂት ብር ዛሬ ቢያወጣ ብዙ ነገር ነው የሚያወጣው። የሰማ የሚያይና የሚመለከት የእኛ መሰባሰብ አንድ ቦታ ላይ መገናኘት ለበጎ ነገር ካልሆነ ለምንም አይሆንም። ቁጥር ብቻ ነው የሚሆነው። ቅድም እንዳለው ከቁጥር ያለፈ ነገር መጨመር ስላለብን የሚል ሀሳብ ነው እንደ መነሻ ማነሳው። ዘይብሽ
በጣም ደስ ይላል።